ያማል።
የምጠጣው? ለምንድን ነው ጠጥታ አልመጣም?
ስለዚህ ምን ይጠበስ? እኔ ገዝቼ የመጣሁት የሚያስፈልግ ነገር ነው። ምክንያቱም ነገ ላይ እኔ ቁጭ ስል አንተ ወጥተህ የማትገዛው ነው አይደለ? ስለዚህ ነው።
አንቺ መልስ አትስጪ፣ መልስ አትስጪ።
መልስ እንዳይሰጥ ከፈለክ ዝም በል በል።
ነው በጣም እያናደደኝ።
ተነስ ባባና እንሂድ እንሂድ፣ በቃ ቤት እንዴ እንዴ እየተጨቃጨቀ እኔ ከሱ ጋር ምን አቃጠለኝ እኮ መነጋገር ካለ
አረ መስኪ። ሰላም ሰላም፣ በመላው ዓለም የምትገኙ የማዕዲና የኢቢ YouTube channel ቤተሰቦች እንዴት ናችሁልን? ሰላም ናችሁ ወይ?
አለን አለን፣ እግዚአብሔር ይመስገን በጣም ደህና ነን። በእነሱ ቦታ ሆኜ ልመልስ።
ለማንኛውም እንግዲህ ዛሬ ከች ብለናል ማለት ነው። ሰፈር ውስጥ walk እያደረግን የሆኑ ሰዎችን ቤት ጥለን የወጣ ነው።
ትንሽ walk እናድርግ።
ትንሽ walk እናደርግ። ሚስቴም በዚህ ሰዓት walk ስላስለመድኳት እናንተ ቤት ጠብቁ ምናምን ብለን የወጣ ነውና እንደዚሁ ታዲያ walk እያደረግን ባለንበት አጋጣሚ ለምን ቤት ሄደን እነዚህን ሰዎች prank አናደርጋቸውም ብለን አሰብን።
የእናንተ prank እንዳትሉ።
ለማንኛውም የሚስትየዋ ሀሳብ ነው እንደዚህ አይነት ተንኮልና ተንኮል ነክ ጉዳዮችን የምታመነጨው
ራሱ ራሱ
እሷ ነች። ያው ብዙዎቻችሁ ታውቃላችሁ፣ ለእናንተ አይነገርም፣ አዲስ አይደለም።
ቁጭ ባልኩበት ስለሚመጣልኝ ነው። ለማንኛውም በዚህ አጋጣሚ ሰሞኑ ትንሽ አሞኝ ብዬ በ post ኩት ቪዲዮ ላይ ብዙዎቻችሁ በውስጥ መስመርም ተሻለሽ ወይ ብላችሁ ጠይቃችሁኝ ነበር። እኔ እኮ እህታችሁ እጅ አልሰጥም፣ ለአንድ ቀን ነው የሚያንደፋድፈኝ። ከዛ መተኛት ስለማልወድ እነሳለሁ እና ተሽሎኛል፣ እግዚአብሔር ይመስገን። ጨጓራዬ ነበር ያመመኝ፣ አሁን ግን ደህና ነኝ። እንዴት ነው ወፍር ያለው ለውጥ?
ኧረ ተይ።
ለውጥማ አለ። በተለይ በራሴ ፀጉር ሲሆን
እንክብካቤ
እንክብካቤ
እና በቃ በራሴ ፀጉር ነው የተሰራሁት ልትላችሁ ፈልጋ ነው። ገብቷችኋል?
እና ውዶችዬ ቤት ውስጥ መስኪ አለች። መስኪ ማለት የኔ ታላቅ እህቴ ናት። እንግዲህ ስራ ላግዝሽ ብላ መታ ነበረ። So ትንሽ ልናዝጋት ፈለግን ማለት ነው። አሁን ወደ ቤት ስንገባ ምንድነው የምናደርገው?
እንጣላለን፣ እንጨቃጨቃለን።
እንጨቃጨቃለን
በቃ የሆነ ያልሆነ ነገር እያለን እንሰዳደባለን። ምንድነው የምትሰድቢኝ ግን?
እኔ እንጃ፣ ይሄ እህትሽን ውሰጂልኝ ምናምን
ብቻ ሙልጭ አድርጌ ምናምን ነው የምሰድባት።
ይዘሻት ሂጂ አልፈልግም ምናምን።
እሷም ልክ እንደኔው ትሰድበኛለች ማለት ነው። መስኪ በዛ ሰዓት ምን ይሰማታል? ምን አይነት reaction ታሳያለች? እንዴት ትሆናለች የሚለውን እንግዲህ ለኛም ዱብዳ ነው የሚሆነው። ለማንኛውም ቤት ሄደን አብረን የምናሳያችሁ ይሆናል ማለት ነው። ለማንኛውም
በጣም ከኔ በለጠ ኃይለኛ ናት እህቴ። በነገራችን ላይ እንደውም እኔ ጸባይ ሰናይ ነኝ።
ስለዚህ ከነካካኝ ምናምን አለቀም ነው።
ምናልባት በጥፊም ልታጮልህ ትችላለች፣ ልታስቀይምህም ትችላለች። ስለዚህ ካሁኑ ነው መቻል ነው ያለብህ።
እንግዲህ የውላችሁ guys ማስጠንቀቂያ ተሰጥቶኛል ማለት ነው። በዚህ አጋጣሚ ግን ሰፈራችን ምን ያክል እንደሚያምር እያያችሁት ነው ትላላችሁ። በሰው ሰፈር ትላላችሁ፣ ሰው ሰፈር መታችሁ
ማን ነው ልገዛው ነበር ማለት ነው። ወረቀት
ትላላችሁ። እንግዲህ ሰው ሰፈር መታችሁ እየቀረጻችሁ ማለት ነው።
ሰፈር ነው ያለው
ለማንኛውም እስኪ አሁን ወደ ቤታችን እንሄዳለን ማለት ነው። ለጸብ ዝግጁ ነሽ?
እኔ እንጃ ግን አለ እኔ እንጃ።
ካሜራ ሲደቀን ሲደቀን ይጠፋባታል ነገሩን ያውቃታለሁ እንጂ በ normal ሰዓት በጣም የጸብ ሰው ናት። በነገራችን ላይ ማሂያ ብዙዎቻችሁ ታውቃላችሁ። እኔ ጸባይ ሰናይ
የጸብ ነኝ። አይ የፍቅር ሰው ነኝ እንጂ የጸብ ሰው አይደለሁም። ብዙ ሰው ያውቃል። እና ውዶችዬ ወደ ቤት ሄደን ያለው ነገር እናሳያችኋለን። እንግዲህ sister ምን ትላለች የሚለው በተቻለ መጠን ካሜራው ለመደበቅ ይሞክራል። አውቄ ይዣት እወጣለሁ ወይ የሆነ ነገር ላዋይሽ ምናምን ብዬ እቀባጥራለሁ። መች ታስፈጭልኛለሽ እላታለሁ። በርበሬ ገዝቻለሁ አውቄ ማለት ነው። መች ታስፈጭልኛለሽ ምናምን ብዬ እስከዛ እሱ ካሜራውን ያስተካክላል ማለት ነው። ግን እኮ አይደለም እየተጨቃጨቅን ነው መግባት ያለብን።
እና እንዴት እናድርግ? እሺ ካሜራው ማን ይዝልናል የሚለውን ነገር እናስባለን። ግቢ ውስጥም ተከራያችን አለች። አንዳንድ ጊዜ ቪዲዮ ስንቀርጽ የምታግዘን ለእሷ ቀድመን እንሰጣታለን ማለት ነው። ለማንኛውም እስኪ የመስኪን reaction ለማየት ቸኩያለሁ። ያለውን ነገር አብረን የምናይ ይሆናል። ተከታተሉ። ሁሌ እንደዚህ አይነት ነገር ነው በጣም የሚያስጠላኝ ማለት ነው። ሰው እንዴት 5000 ብር ይዞ ወጥቶ ቀን ምንም ነገር ሳይዝ ተመልሶ ይመጣል?
እንዴ ምን እያደረግሽ ነው? እሺ ቆይ በዚህ ሁኔታ እንዴት ነው የምንቀጥለው? ስንት ነገር ስንት ወጪ አለብን አይደል እንዴ? አንቺ ሴት ልጅ አይደለሽ እንዴ? ማብቃቃት የሚባል ነገር አለ፣ ነገሮችን ማስተካከል የሚባል ነገር አለ። ሁሌ በእንደዚህ አይነት ሁኔታ
ከዚህ የበለጠ ምን ላምጣልህ?
እኔ የእውነቱ እሱ በጣም እየሰለቸኝ ነው፣ በጣም ማለት ነው። ብዙ ጊዜ ደጋግሜ እታዘብሻለሁ፣ ከዛሬ ነገ ታስተካክያለሽ ብዬ አይሻለሁ። ምንም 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 የተለየ ነገር የለም። በእውነት በጣም ነው እያስጠላኝ ያለው።
እሺ አሁን ሰው እንዲሰማልህ ነው የምትጨቃጨቀው?
አይደለም እኔ ሰው ሰማ አልሰማ አይደለም፣ ግን ይሄ እውነታውን ነው። መስኪ ራሱ እዚህ ነገር ላይ መታዘብ አለብሽ። ሰው እንዴት ነገሮችን አብቃቅቶ ለመጠቀም አይሞክርም? በቃ የሆነ ነገር ይዛ ወጣች፣ ጨርስ አድርጋ ነው የምትመጣው። እንደዚህ ልጅ
ዝም በይ እባክሽ።
የእውነቴን እኮ ነው። ጠዋት 5000 ብር ይዛ ወጣች። አሁን ላይ ምንም ብር የለኝም ትላለች። ሴት ልጅ አይደለች እንዴ? ያላትን ነገር አብቃቅታ ነገ ላይ ምን ምን ይመጣብኛል ብላ አስባ ነው ማለፍ ያለባት። ሁሌ እኔ በጣም እየተሰላቸሁኝ የመጣሁኝ ነው። እኛ ገና ከፊታችን ልጅ አለ፣ ብዙ ነገር የሚመጣብን ሰዎች ነን። በእንደዚህ አይነት ሁኔታ እንዴት ነው የምንቀጥለው?
እና 5000 ብር እኔ የተዝናናሁበት እንደ የቤት እቃ ይዤ መጣሁ እንጂ አስቤዛ አልቆ ነበረ ገዛዝቼ መጣሁ። በቃ ሌላ ምንድን ነው የምትጨቃጨቀው?
አይ በእውነት እሺ፣ እኔ በእንደዚህ አይነት ሁኔታ ነገ መልሶ ይሄ ነገር ችግር ትልቅ ችግር ነው የሚፈጥርብን። በእውነት እንደ ሴት ልጅ ነገሮችን ማብቃቃት መልመድ መቻል አለብሽ።
እና አንበላም አንጠጣም።
ሳምንት ሳይሞላ ዘይት ጨረስኩ ነው። ሳምንት ሳይሞላ የሆነ ነገር አለቀ ነው።
አዋ ጨቃጨቅ፣ አሁን ጭቅጭቅ ነው ይስጠላኝ።
የምራችሁ ነው ወይስ ታውቃችሁ ነው? እየቀለዳችሁብኝ ነው?
ኧረ መስኪኔ በእናትሽ ተቃጥዬ ነው እውነት። እኔ አየሁኝ አየሁኝ ምንም የሚለወጥ ነገር የለም። በእውነት ደበረኝ በቃ። መስኪ አንቺ የቷ ነሽ? Normal ነው፣ ችግር የለውም። አንቺ እዚህ ጋር ያለውን ነገር ብትሰሚ No
አገባኝም በዚህ ጉዳይ ጉዳይ አገባኝም። ግን ደግሞ 5000 ብር አንተ ዝም ብለህ ነው እንደ ሰጣት? ምንም እንትን ሳትሰራ ሳትሰሩ ነው ይዛ ሄደችው።
አላውቅም። እኔ በቃ ይኸውልሽ ገዛው የምትለው እቃ ሌላ። ምክንያቱም ይኸውልሽ አንቺ የሆነ ነገርን ስትገዢ በማብቃቃት ደረጃ ነው እንጂ ይዘሽ ወጣሽውን 5000 ብር አንድ ነገርን ገዝተሽ መጥተሽ ሌላውስ
ያስፈልጋል ነገር ሊሆን ይችላል።
መስኪ አይደለም እኮ በእውነት እኔ በጣም ነው የገረመኝ። እኔ እንጃ።
እኔ የሚያስፈልግ ነገር ነው ቅድሚያ የሚያስፈልገናል ብዬ የማስበው ነገር ነው የገዛው። ይሄ ደግሞ ምንም የሚያጨቃጭቅ ነገር አይደለም።
እኔ እንጃ። እኔ ውሹ እውነት በዚህ አይነት ሁኔታ እኔ በጣም ከባድ እየሆነብኝ ነው። ምክንያቱም የምናገኘው ነገርና የሚወጣው ነገር ምንም ተመጣጣኝ እየሆነ አይደለም። እኛ ከዚህ በኋላ ብዙ ኃላፊነት
እሺ አሁን መስኪ ፊት እንደዚህ ማውራቱ ለምን አስፈለገ?
እህትሽ ናት፣ እህታችን ናት። ያለውን ነገር ምንም እኔ ምንም እዚህ ጋር ከእሷ ተደበቀ አልተደበቀ አንደኛ ነገር መክራ ታስተካከልሻለች።
ምንም የሚመከር ነገር የለም። አስፈላጊ ነገር ገዝቼ መጣውና ምን ይጠበስ? ምንድን ነው አንተ አካበድክ? 5000 ብር ማለት እኮ no 5000 ብር ማለት እኮ በእውነት
እኔ እንደዚህ እያልሽ ነው፣ በጣም እያናደድሽ ነው። መልስ አትስጪኝ።
ሌላ የምትለው እኔ ተዝናናሁበት እንዴ ብሩ
ደግሞ ካጠፋሽው ጥፋት መልስ ለመስጠት የምትሽቀዳደሚው ነገር ነው በጣም የሚያስጠላኝ ማለት ነው።
አይጠበቅብኝም፣ አያገባኝም። ሁለታችሁ ናችሁ መስማማት ያለባችሁ።
ተይ መስኪኔ የልቤን ላውራ ብዬ እንጂ አንቺ እንድታወሪ ምናምን አይደለም።
እንደዚህ የሚያናድድ ነገር ነው አሁን ይሄ።
ተይ መስኪ እንዴ ነገ ትልቅ ነገር ያለብን ሰዎች እኮ ነን እኛ። ዛሬ ላይ ነገሮች
ዛሬ አንበላም አንጠጣም፣ አንበላም አንጠጣም።
የሚያስፈልግ ነገር ቢሆንስ የገዛችው
አይደለም። እሺ አሁን ለምሳሌ አሁን አንድ 5 6 ኪሎ መግዛት ያለብሽን ነገር 3 2 አድርገሽ ቀንሰሽ ሌሎች ነገሮችን ምክንያቱም
ከዚህ በኋላ ማን እንትን ይላታል? እሷ ልትቀመጥ ነው አይደል? መጀመሪያም ግን ያው እሱን ታሳቢ አድርጋ ሊሆን ይችላል በሚለው
እኔ በጣም ውሹ የእውነት የእውነት በዚህ ሁኔታ አንዛለቅም።
ኦሆ ይሄ ልጅ ዛሬ ጠጥቷል እንዴ? ያማል።
የምጠጣው ለምንድን ነው ጠጥታ ነው?
ስለዚህ ምን ይጠበስ? እኔ ገዝቼ የመጣሁት የሚያስፈልግ ነገር ነው። ምክንያቱም ነገ ላይ እኔ ቁጭ ስል አንተ ወጥተህ የማትገዛው ነው አይደለ? ስለዚህ ተገዛበት ብሩ አለቀ። አነሰኝ ጨምርልኝ ተባልክ፣ አልጨምርም አልክ፣ ተውኩክ። እሺ ምንድነው ጓ የምትለው አሁን? የምር አበዛኸው።
እኔ እኮ እንዴ
ደቅደቅ አቦ የራስ ጉዳይ ነው።
አንቺ መልስ አትስጪ፣ መልስ አትስጪ።
መልስ እንዳይሰጥ ከፈለክ ዝም በል።
እውነት ከኔ ጋር ትልቅ ችግር ውስጥ ነው የምገባው። እኔ ከልቤ እንደዚህ አይነት ነገሮችን ሳወራ ማለት ነው መልስ ስትሰጪኝ
መልስ እንዳይሰጥ ከፈለክ ዝም ማለት ነው። እንዴ እያወራክ እኮ ነው፣ ለምታወራው እኮ ነው እየተመለሰልህ ያለው። አሁን ልጅቷን አታስጨንቃት። ዋይ ያማል።
ለምን መጣሁ?
እኔ መስኪ አልነግርሽም እንጂ ሁሌ እንደዚህ ነው። በቃ እንደተጨቃጨቀ ሁሌ።
ምንድን ነው እኔ ሁሌ መጨቃጨቀው? ሁሌ በጥፋትሽ
እንደ ሸባ ትጨቃጨቃለህ። ኧረ እባክህ ጥፋትሽ ምንም ያጠፋሁት ነገር የለም።
ሲነገርሽ
ኧረ እናንተ በቃ አብርዶ ምንድን ነው እንዴ?
እንደውም እስኪ ዛሬ ላይ ይሄ ነገር ዛሬ ላይ መቆም ካልቻለ ነገ ትልቅ ነገር ነው የሚሆነው።
በጣም መከራታ ንገራት መጀመሪያ እንጂ አሁን እንደዚህ መጨቃጨቅ።
እኔ ብዙ ጊዜ ነው የምነግራት መስኪ፣ እኔ ከአቅሜ በላይ ነው
የምትጨቃጨቁ።
እንሂድ እንደውም መስኪ።
አሁን እኮ ነው፣ አሁን ውጭ በወጣንበት እኮ ነው ማይሆን ነገር ድጋሚ ብር አምጣ፣ ድጋሚ ብር አምጣ።
ስለሚያስፈልግ ነው።
እኔ በጣም እየሰለቸኝ ነው የእውነት።
ኧረ እናንተ በቃ በመድኃኒዓለም እንዴ ምንድን ነው?
ከሰለቸ በቃ ኑርበት። እኔ እንደውም ከእሷ ጋር ሄዳለሁ። አይገርምም? እቤት ነው የምሄደው እኮ ሄዳለሁ። እንሂድ እንሂድ፣ ልጁን ያዥ።
የት ነው የምትሄደው? አንተ ምን ሆነህ ነው?
ምንድን ነው እሷ ሲጀመር ይኸውልሽ ጥፋቷ ሲነገራት ጥፋቷን አምና እሺ እንደዚህ እንደዚህ አስተካክላለሁ
እና ታዲያ ጥፋቷ ለመነችም እና ሂጂ ምናምን ብላ
ምን ኖርበት ምናምን የምትይው ምን አብረን አይደል የምንኖርበት?
አልፈልግማ እንደዚህ እየተጨቃጨቅ ከሆነ እኔ ምን አጨቃጨቀኝ እንደዚህ ሆኜ ካንተ ጋር። ስለዚህ እሄዳለሁ እናቴ ጋር አብረን እንሂድ። ተነሺ መስኪ ልጁን እንትን በይ፣ ልጁን ያዢ።
ልትሄጂ?
አዎ እንዴ።
አንተ ምንድን ነው የምር ነው እንዴ?
እስኪ ተይኝ በእናትሽ።
ምን ማለት ነው ታዲያ? አሁን እንደዚህ ሆና ተነሽ ሂጂ ጠረግ በይ ምናምን ምን ማለት ነው?
ምንድን ነው ታዲያ ተለማምጫት ነው የምትኖረው? ተለማምጬሽ ነው የምትኖረው አንቺ?
እንዴ ምንድን ነው አንተ የምር ነው ግን እንዲህ የምትናገረው? ምን ሆነህ ነው?
ኧረ እስኪ በእናትሽ የእውነት እኔ እንጃ አሁንስ ከአቅሜ በላይ ነው ሁሉም ነገር።
ታዲያ ይሄ አሁን እንዲህ ያስብላል? ከዚህ የባሰ ነገር ቢፈጠር ምን ልትሆን ነው?
ተነሽ አሁን አንቺ ልጁን ያዢና እንሂድ።
ከዚህ ቤት እግርሽ እግርሽን ሰብሬ ነው ቁጭ
ኧረ ምን የት ነው የምትሄጂው?
ኧረ እባክህ አሁን ሂጂ አላልክም? ሂጂ አላልክም? አሁን አልቀመጥም አልቀመጥም።
በቃ አርፈሽ ቁጭ በይ።
ብሩ ከሰጠኝ እሺ ስጠኝ። እንደውም ዕቃ ገዝቼ እመጣለሁ።
እባክህ አታምጣ። ዕቃ ገዝቼ ደስ ይላል።
ውሹ አትጨማለቂ፣ ትጨማለቂ።
እየተጨማለኩ አይደለም፣ የምሬ ነው። አበዛው በጣም። ተነሽ እንጂ አትሄጂም?
እግርሽን ከዚህ ቤት አውጪና ማለት ነው ከእኔ ጋር ትልቅ ችግር ውስጥ ነው የምንገባው። ውሹ ውሹ አርፈሽ ቁጭ በይ።
ትነሻለሽ አትነሽ?
ይሄ በጣም ንቀትሽ ነው በጣም እያናደደኝ ያለው።
ያምሻል እንዴ?
ተነስ ባባና እንሂድ እንሂድ በቃ እቤት እንዴ እንዴ እየተጨቃጨቀ እኔ ከእሱ ጋር ምን አቃጠለኝ እኮ።
የምትሄጂው? በቃ ተነጋገሩና
መነጋገር ካለብን ብቻችን አንነጋገርም። አሁን አንቺ ስላለሽ አንቺ ፊት እንደዚህ እንትን የሚለው
ኧረ አርፈሽ ቁጭ በይ ሴትዮ።
እንሂድ።
እስኪ እግርሽ ከዚህ ቤት ይውጣ። የዛኔ የኔና የአንቺ ነገር ይለይለታል።
ተጨቃጨቀው በቃ እናንተ ገና ወጣት አይደላችሁ እንዴ? ተነጋግራችሁ ምናምን እንትን አትሉ እንዴ? ተነጋግሮ እንትን ማለት ነው እንጂ ምንድን ነው ይሄ? ይቺ ውጭ ግቢ ምናምን።
በቃ እሺ እንነጋገራለን።
እኔ የለሁበትም፣ እኔ የለሁበትም። የራሱ ሀሳብ ነው። ያው የለሁበትም። እኔ አይደለሁም እሱ
የራሷ ሀሳብ ነው። የእውነት የራሷ ሀሳብ። በቃ በቃ።
አንገብግበሽ የጠራሽ እንደዚህ ነው።
የምርሽ እንደው
አረ መስኪ፣ አረ ቆይ እንዴ እየቀለድን ነው። የምር እንዴ የእውነት ያው ካሜራ እዛ ጋር ማርያምን።
የራሳችሁ ጉዳይ። እኔ እንደዛ አይነት
አንቺ እንዴ YouTuber ሆናለሁ ስትይ አልነበር እንዴ? Prank ማ ለመቼ
እንዴ እንደዛ አይነት prank ማለት ነው እንዴ?
ነው እኔ በቃ እንዴ የራሷ ሀሳብ ነው የእውነት prank እናድርጋት ብላኝ ውጭ በወጣንበት walk ልናደርግ በሄድንበት ነው እንደዛ ያለችው። በቃ
ስራ ምናምን ስትል እውነት መስሎኝ
የራስሽ ሀሳብ ነው ሲጀመር። እዛ ዝም ብለን ከምንመለስ የሆነ ነገር ቀርጸን እንሂድ አላልሽም? ነይ።
ዞር በል እባክህ ወደዛ።
በቃ እሺ በቃ።
እሺ ዞር በል። እኔ በቃ ወደ ቤት
ቆይ እንደውም እርጉዝ ስለምን
ዞር አድርጎ በስመ አብ።
ባባ ራሱ አኮረፈ። ለማንኛውም በስሱም ቢሆን በስሱም በጣም ጓ ብላ በጣም ታጮላለች ብዬ ስጠብቅ እየመጣ
አይ ግን በእውነት ምስኪን ነበረች፣ አሳዘነች። ከማን ጋር ራሱ መሆን እንዳለባት ግራ ገብቷታል።
ሲጀመር ትስቃለች እንጂ እኔ ራሱ እኮ አልመጣልሻለኝ። እና ለማንኛውም
የሆነ ሰዓት እኔ ራሱ ሳቂ እየመጣብኝ ነበር።
ለማንኛውም እሷን prank ለማድረግ ነበረ እንግዲህ ሰሞኑ YouTube channel ከፍተንላት ነበር። Subscribe እያደረጋችኋት አይደለም? ስለዚህ ልመጂው እያልናት ነው። ልመጂው እንደዚህ ነው ስራ የሚሰራው እያልን እያስለመድናት ነው ማለት ነው።
እውነት ነው
መስኪ ቱብ ይላል YouTube ቻናሏ። በዚህ አጋጣሚ link ኡን አስቀምጣለሁ፣ subscribe አድርጓት።
እና በስሱም ቢሆን ያው ባትበሳጭም አስደንግጠናታል። ልጇን ተሸክማ ልትሄድ ነበረና
የምር ግን አኩርፈሽ ልትሄጂ ነበር።
መጀመሪያ እኔ እንዲህ መጨቃጨቅ በጣም ነው የምፈራው። ጭቅጭቅ በጣም ያስጠላል እኮ።
ለማንኛውም ባልና ሚስቶች በነገራችን ላይ በዚህ አጋጣሚ መልእክታችንን ስናስተላልፍ ባልና ሚስቶች ማንም የፈለገ እህት ወንድም ብንሆን ሰው ፊት መጨቃጨቅ በጣም ነውር የሆነ ነገር ነው። የፈለገ ነገር ቢፈጠር ያለውን ነገር በውስጥ አውርተን በውስጥ መስመር 0911 ላይ በውስጥ መስመር ችግራችንን አውርተን መጨረስ እንዳለብን ለማውራት ያክል ነው። ለማንኛውም የዛሬ ቪዲዮአችን ይሄንን ይመስላል። በሌላ ቪዲዮ መልሰን የምንገናኝ ይሆናል።